ቃሉ እናነብና ወደ እግዚአብሔር ቃል እንሄዳለን እና መጽሐፍ ቅዱስ ላይ ያዛችሁ በቆላስይስ ምዕራፍ 3 ላይ እንሄድና የዛሬ ትኩረታችን የሚሆነው ቁጥር 8 ጀምሮ እስከ ቁጥር 11 ድረስ ነው። ትንሽ ካነበብን በኋላ ወደኋላ ላለመመለስ ያህል ያው እስካሁን ድረስ ያየነው የመጀመሪያውንና ሁለተኛውን ትእዛዝ ነው። በቆላስይስ ምዕራፍ 3 ላይ አስቡና ግደሉ፣ የንጽህና ሕይወት የቅድስና ሕይወት አስፈላጊነቱን ለማየት ሞክረናል እና አንድ ክርስቲያን በኃጢአት አይኖርም ነው ትልቁ conviction ኣችን። ይሄ ኃጢአት ድካም የምንወድቀው አልፎ አልፎ ምናምኑ ሳይሆን እሱም serious ነው። Lifestyle እንዳይሆን መጠንቀቅ አለብን። ግን አንድ ክርስቲያን ጸንቶ በኃጢአት አይመላለስም፣ በክርስቶስ ነው የሚመላለሰው የሚለው ነው ለማየት የሞከርነው። በምድር ያሉ ብልቶቹን ይገድላል፣ እነኚህን ክፉ የሆኑ ንጽህናውን የሚያጎድሉ ነገሮችን ያስወግዳል ብለን አይተናል። Last week ያየነው ትንሽ motivation ኣችንን ነው። አንዱ ያልነው ነገር ያው በኃጢአት መኖር fit አያደርግም። አዲሱን personality fit ስለማያደርግ ልብሱ አብሮን አይሄድም ለማለት ነው። አውልቀን የምንጥለው ልብሱ አብሮ አይሄድም፣ አዲሱ ማንነት ጋር አብሮ አይሄድም ነው። Then ቁጥር 6 ላይ ያየነው ደግሞ እግዚአብሔር ultimately እግዚአብሔር ኃጢአትን ጀጅ ያደርጋል፣ የእግዚአብሔር ቁጣ አለ የሚለውን ለማየት ነው የሞከርነው። ጨረስን ማለት ነው። ንጽህና personal ከእግዚአብሔር ጋር ዛሬ ትንሽ shift ስለሚያደርግ ነው እንደዚህ conclude ያደረኩት። ምዕራፍ 3 ቁጥር 8 ጀምሮ ያው shift አለ፣ ማርሽ ይቀይራል ጳውሎስ። ወደ ጎን ነው። አሁን ወደ ላይ ነበር፣ አሁን ወደ ጎን ነው። እርስ በርስ ነው፣ ወደ እኛ ነው፣ አጠገባችን ስላለ ሰው ነው። እርስ በርሳችሁ ቁጥር 9 አይታችሁት እንደሆነ አሁን እርስ በርሳችሁ ነገር ነው። እርስ በርሳችሁ ቁጥር 13 ወደ ታች ስትሄዱ እርስ በርሳችሁ ትዕግስትን አድርጉ ይላል። እርስ በርሳችሁ ትኩረቱ አሁን እርስ በርሳችሁ ላይ ነው። እዚህ ላይ ሁለት ትእዛዛት አሉ የምናያቸው፣ ልክ እንደ አስቡ and then ግደሉ፣ ቁጥር 9 ላይ ስታዩ አስወግዱ። አስወግዱ የሚለው አውልቁ መባል ይችላል። ምክንያቱም contrast ኡ ቁጥር 13 ላይ ስትደርሱ ልበሱ ነው። አሁን ደግሞ በልብስ ነው እና አውልቁ የሚላቸው ነገሮች አሉ፣ ግን ልበሱ የሚላቸው ነገሮች አሉ። እነሱን ለማየት ነው የምንሞክረው። ለማንኛውም አንብበን ብንጀምር ይሻላል። ቆም ብለን የምንችል እናነባለን። ማትችሉ እዚህ መካከል ያላችሁ መቸገር የለባችሁም። ሌሎቻችን ቆመን እናነባለን። አሁን ግን ብሎ ይጀምራል text ኡ። አሁን ግን ብሎ የሚጀምርበት ምክንያት ቀድሞ የነበራችሁት ይሄ ነው ስለሚል ነው። አሁን ግን ቁጥር 8 እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህ ሁሉ አስወግዱ። ልክ መጎምጀት፣ ዝሙት፣ ርኩሰት እያለ ስለ personal ንጽህና ሞዴሉ አንድ ነው። በቃ ለከረማችሁ ሰዎች ይብን አሁን አተረጓጎሙ አይቸግርም። ሞዴሉ አንድ ነው። List ያደርጋቸዋል አንዳንዶቹ እና ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍርን ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው ይላል። እንጸልይ። ሐሳብህ እንዴት ጥልቅ ነው ጌታ እግዚአብሔር ሆይ፣ የማያካትተው ነገር የለም ጌታ ሆይ፣ ምክርህ ሙሉ ነው። ተመስገን እግዚአብሔር። ምክር ፍለጋ ሌላ ቦታ እንዳንንከራተት ያረከን አምላክ፣ የሰው አስተያየት እንዳንሰማ ጌታ እግዚአብሔር ሆይ ያረከን አምላክ፣ ሁሉ በሁሉ የሆንክ አምላክ እናመሰግንሃለን። ስለ ቅዱስ ቃልህ ተመስገን ጌታችን። ያንተ ቃል ነው ጌታ እግዚአብሔር ሆይ በመንፈስ ነጂነት የተጻፈ እግዚአብሔር አምላካችን ሆይ ቃልህ የሚለው አንተ የምትለው ነው ጌታ ሆይ። በባሪያዎች አፍ የተናገርከው አንተ ነህ። መንፈስ ቅዱስ የምታበራልን ዛሬም አንተ ነህ፣ የምትናገረን አንተ ነህ። ስለ ቃልህ ተመስገን። ለቃልህ ስልጣን እንገዛለን። ለህይወት ለኑሮ ጌታ እግዚአብሔር እየሰጠህን መርህ እሱ እንደሆነ አምነን እንገዛለን። ቃልህ ዛሬም ደግሞ እንደሚሰራ እናምናለን ጌታ። የወደቁትን እንደሚያነሳ፣ የታመሙትን እንደሚፈውስ ጌታ እግዚአብሔር እናምናለን። ቃሉን ላከፈወሳቸው ተብሎ ተጽፏልና፣ እንደ ዝናብ ነው ተብሎ ተጽፏልና፣ ዝም ብሎ አይመለስም ተብሏልና፣ ዝም ብሎ ስለማይመለሰው ሕያው ስለሆነው ቃል ክብር ላንተ ይሁን። ጌታ ሆይ፣ በዚህ ምሽትም ለእኔና ለባሪያ ለእኔ ለባሪያና ለዚህ ለተሰበሰበው ሕዝብ ጌታ እግዚአብሔር አሁንም የቃል ብርሃን እንዲያበራ እንለምንሃለን። እኔ የራሴ እውቀት የለኝም፣ አዋቂም አይደለሁም። አንተ ነህ ሊቁ ኢየሱስ። የራስህን እውቀት አካፍለን። እኔ እንደ ምልክት ነው የምቆመው። በውስጥ ያልፈህ ተናገር ጌታ እግዚአብሔር እርዳኝ። አንተ የምትለውን እንድል ጌታ እግዚአብሔር እንዳልወጣ፣ ወደ ስሜቴ እንዳልወጣ፣ ወደ ራሴ ሀሳብ እንዳልወጣ ጌታ እግዚአብሔር እርዳኝ። አንተ የአንተ አፍ አድርገኝ ጌታ እግዚአብሔር። ህዝብህን አግዝ ጌታ ሆይ። ቢከብዱም እንኳን የአንተ principle ኦች ይሻሉናል ጌታ ሆይ። ጌታ እግዚአብሔር የማይመስለንን፣ የማይዋጥልን የሚመስለንን፣ የሚከብደንን መቀበል የሚችል የልጅነት ባህሪ ስጠን ጌታ እግዚአብሔር። ስትናገር የሚያደምጥ የሚሰማ ልብ ለእያንዳንዳችን እንዲሆን እንለምናለን። ተናገረን ጌታ እግዚአብሔር ሆይ። እዚህ ላለነው ብቻ ሳይሆን ለምድሪቱ ተናገር ጌታ። ምድር ይሰማሃልና ጌታ እግዚአብሔር ሆይ፣ የመንፈሱ ዓለም ሁሉ ይሰማሃልና ጌታ እግዚአብሔር ስትናገር የማይለወጥ የለምና ጌታ ሆይ ይሄን በእምነት ነው የምጸልየው። ጌታ እግዚአብሔር ሆይ እዚህ የምትናገረው የምድሪቱን መንፈስ እንዲቀይር ይቻልሃል ጌታ እግዚአብሔር። ምን ይሳናሃል አንተ ኤልሻዳይ አምላክ። እዚህ የምትናገረው በየቤቱ እንዲገባ፣ እዚህ የምትናገረው የምድሪቱን spirit እንዲቀይረው ጌታ ሆይ እንለምናለን። ጌታ እግዚአብሔር ሆይ የተስማማንበት ይሆናልና በምድሪቱ ዙሪያ ይሆናልና ጌታ እግዚአብሔር ሆይ እዚህ የሚፈሰው ዝናብ ምድሪቱን እንዲያጥለቀልቅ ለምድራችን እንለምናለን። ጌታ ሆይ ሁላችንን እንዲያገኝ ጌታ እግዚአብሔር ሆይ በየቤቱ እንዲገባ ጌታ እግዚአብሔር በየድርጅቱ እንዲገባ ጌታ እግዚአብሔር ሆይ በእያንዳንዱ ሴክተር ውስጥ እንዲገባ፣ ፖለቲካውን እንዲቀይር፣ አካሄዳችንን እንዲቀይር፣ አስተሳሰባችንን እንዲቀይር እንለምናለን ጌታ እግዚአብሔር፣ እንማልዳለን ጌታ እግዚአብሔር ሆይ አንተ የምትለውን ምድሪቱ እንድትኖር ጌታ እግዚአብሔር ሆይ እንለምናለን እና ይሄ እንዲሆንልን እጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። መጀመሪያ ቶሎ ብዬ አንድ ካርታ ላሳያችሁ። በአዲስ ኪዳን ውስጥ ያለ ካርታ ማለት ነው። ስለ መዳን መጽሐፍ ቅዱስ በሚያስተምርበት ጊዜ፣ ስለ ቅድስና ሕይወት መጽሐፍ ቅዱስ በሚያስተምርበት ጊዜ almost እንደ ካርታ ሁሉም የመጽሐፍ ቅዱስ ክፍል ውስጥ የምናገኘውን ነገር ልንገራችሁ። መጽሐፍ ቅዱስ ስለ መዳን በሚናገርበት ጊዜ መዳናችን በክርስቶስ የዳነ ሰው ወደ ላይ ከእግዚአብሔር ጋር በቅድስና ይኖራል። ወደ ላይ ነው መጀመሪያ የሚነግረው ነገር ወደ ላይ ነው። እግዚአብሔርን በተመለከተ በንጽህናና በቅድስና ይኖራል። ግን almost አብሮ የምናገኘው ካርታ በአዲስ ኪዳን ንባባችን ውስጥ ክርስትና ለውጥ፣ የህይወት መታደስና አዲስነት፣ ኢየሱስን መቀበል ወደ ላይ ያለውን ግንኙነት ብቻ ሳይሆን ወደ ጎንም ይነካል። ወደ ላይ ብሎ ወደ ጎን አለው። እኔ ወደ ላይ ነው ጎን እንኳን አይባልም። አይሰይ ላይ ወደ ላይ የነካ actually ወደ ላይ መነካታችንን የምታውቁት ወደ ጎንም በመነካት ነው። ወደ ላይ ቅድስና፣ ወደ ላይ እምነት፣ ወደ ጎን ፍቅር pattern ነው። ጊዜ ስለሌለ ነው እንጂ በዝርዝር የምትሄዱበት አዲስ ኪዳን ላይ ይሄ ነው። ልክ የጌታችን ሞዴል ማለት ነው። ኢየሱስም ሲያስተምር ከትእዛዛት ማቴዎስ ወንጌል ምዕራፍ 22 ላይ ማንበብ ትችላላችሁ። ከትእዛዛት መካከል ዋነኛይቱ ትእዛዝ ማን ናት ተብሎ ነው የተጠየቀው። ከትእዛዛት ሁሉ የትኛዋ በለው የትኛዋ ዋነኛይቱ? አንደኛይቱ ነው እና እሱ አንደኛይቱንም ብሎ ሁለተኛይቱንም ብሏል። አብረው ነው የሚሄዱት። አንደኛይቱ ምንድን ናት አለ ጌታ ኢየሱስ። ጌታ አምላክህን ምን አድርገው? ውደደው። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ምን አድርገው? ውደደው። ጌታ አምላክህን ውደደው አለና እዚያ ላይ አላቆመም። ደግሞ ከዛ ቀጥሎ ሁለተኛይቱ ትእዛዝ ደግሞ ባልንጀራህን ደግሞ እንደ ራስህ ምን አድርገው? ውደድ። አብረው ነው የሚሄዱት። ወደ ላይ ጌታ አምላክህን ውደደው፣ ወደ ጎን ባልንጀራህን ውደደው። በዮሐንስ ወንጌል ምዕራፍ 15 ላይ ሲያስተምር ፍሬያማ እንድትሆኑ በእኔ ኑሩ እኔም በእናንተ ነው ትእዛዙ። ወደ ላይ፣ ወደ ላይ በእኔ ኑሩ እኔም ደግሞ በእናንተ እኖራለሁ። በእኔ ብትኖሩ ፍሬ ታፈራላችሁ ነው። ቁጥር 12 ላይ ሲደርስ በፍቅሬ ኑሩ እኔ እንደወደድኳችሁ እርስ በርሳችሁ እንድትዋደዱ እችን ብቻ ነው ትእዛዝ የምሰጣችሁ አለ። እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱና በእኔ ኑሩ ደግሞ ቃል ስለሌለ እርስ በርስ ኑሩ፣ በእኔ ኑሩ ደግሞ እርስ በርስ እኔን ውደዱ ደግሞ እርስ በርስ ተዋደዱ። ይሄ picture ነው። የዳነ ሰው ወደ ላይ ነው ወደ ጎንም ነው። ይችን አረፍተ ነገር ላስብላችኋ። የዳነ ሰው ወደ ላይ ነው ወደ ጎንም ነው በሉ እስኪ። እንደገና ጎን በፍቅር ከጌታን ከሚወዱ ጋር ይህ እንዳለ picture እሱ ቆላስይስንም ስንጀምር አይተነዋል። By the way መጀመሪያ ላይ ለነበራችሁ ሰዎች በአዲስ አይደለም። ቆላስይስ ምዕራፍ 1 ቁጥር 3 ላይ አሁን ጳውሎስ ሰማው የሚለው ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ደግሞ ስላላችሁ ፍቅር ሰምቼ ነው ደስ አለኝ ነው። እና ወደ ላይ ስለ እምነታችሁ ሰማ፣ ወደ ጎን ስለ ፍቅራችሁ ሰማ ያለ ነው። እግዚአብሔርን ወዶ ሰው መጥላት አይቻልም። ያለ ነው። የአንድ ሳንቲም ሁለት ገጽታዎች የሚለው አነጋገር በጣም ደስ ይለኛል። እኔ የአንድ ሳንቲም ሁለት ገጽታ ማለት ምን ማለት ነው? ሳንቲም ቢይዝ ባለጠጋ ሆኛለሁ ማለት ነው። Coin አጣሁ አለሽ። እህቶች ቦርሳ ውስጥ የማይገኝ የለም። እሺ thank you መልሳለሁ። ግን ይሄ የኢትዮጵያ 1 ብር ነው። Okay 1 ብር ነው። በአንዱ ገጹ የሚዛን አለው። I think justice ምልክት ይመስለኛል። ሚዛን አለው። በሌላው ገጹ ጎፈር አንበሳ አለው። የአንበሳ ጎፈር ሌላው ነገር ስለሌለው ነው። 1 ብር ስጠኝ ካልክ ይሄ ነው የምሰጥህ። 1 ብር ስጠኝ፣ እኔ ግን የምፈልገው like ጎፈር አንበሳው ነው የምፈልገው። አይቻልም። ቋንቋው በራሱ አይቻልም። ብድግ ስታረገው አንድ ነው፣ ግን ሁለት ነው። ብድግ ስታረገው የአንድ ሳንቲም ሁለት ገጽ ሁለቱንም ነው የምትወስደውና ብሩን የፈለገ ሁለቱም አለው፣ ብሩን የወሰደ ሁለቱም አለው እንጂ መርጦ አይደለም። እና አንበሳውን መርጦ መስጠት አይቻልም፣ ወይም ሚዛኑን መርጦ መስጠት አይቻልም። ብድግ ስናደርገው ሁለቱም አለና መዳን ልክ እንደዚህ ነው። አዲስ ኪዳን በምታነቡበት ጊዜ salvation ብድግ ስናደርግ፣ ኢየሱስን ስንመርጥ፣ ዳግመኛ ስንወለድ የአንድ ሳንቲም ሁለት ገጽታዎች ናቸው። ምንና ምን? እግዚአብሔርን መውደድና እርስ በርስ መዋደድ አንድ ላይ ፍቅር ይሰጠናል። ወደ ላይ ወደ ጎን መስጠት አይመረጥም። አንዳንድ ጊዜ የመንፈሳዊ ሕይወት ያልገባቸው ሰዎች አይታችሁ ጉዳይ ከጌታ ጋር ብቻ ነው። ማንም የፈለገ ነገር ቢሆን ዋና ነገር It doesn't exist። መዳንን ብድግ ስናደርገው ፍቅር ለእግዚአብሔር አለው፣ ፍቅር ለሰው አለው፣ ሁለቱም አለው። መምረጥ አይቻልም። ይሄ ማለት ይሄ የአዲስ ኪዳን ትምህርት ነው። እግዚአብሔር ይስጥልኝ። መልሻለሁ። ግን ይሄ ነው። ጳውሎስም በሮሜ ብታውቅ እንደዚህ ነው። ሮሜ 1 እስከ 11 ድረስ እግዚአብሔር ለእኛ ያደረገውን ይናገርና ምዕራፍ 12 ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን ለሰው ስጡ አይልም። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለማን? ለእግዚአብሔር አቅርቡ ይላል። ሰውነታችሁን ለእግዚአብሔር አቅርቡ ይላል። ስለ ቅድስና ሕይወት ይናገራል። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እግዚአብሔርን በተመለከተ ይህን ቁጥር 3 ላይ ጀምሮ ስትሄዱ እኮ እርስ በርሳችሁ ደግሞ አንደኛው በአንደኛው ላይ እንዳይታበይ፣ አንደኛው በአንደኛው ላይ እንዳይታበይ በፍቅር ተሳስራችሁ እያገለገላችሁ ኑሩ። የተለያየ የጸጋ ስጦታ እግዚአብሔር ሰጥቷችኋል። አንዱ አንዱን በፍቅር ያገልግለው። እና ወደ ላይ ነው ደግሞ ወደ ጎን ነው። እና አሁን ቆላስይስ 3ም ልክ እንደዚያ ነው። የተለመደ pattern ነው ጳውሎስ የሚጠቀመው፣ የተለመደ ካርታ ነው። እና ጌታን ተቀበልን፣ ከክርስቶስ ጋር ሞትን፣ ከክርስቶስ ጋር ተነሳን፣ ዳንን። የመጀመሪያ የሚጠራን ጥሪ ወደ ላይ ነው። አስቡ፣ ላይኛውን አስቡ፣ ሰማያዊውን አስቡ። ደግሞ መንፈሳዊ ሕይወታችሁን ከሚያቆሽሽ ነገር ንጹሕ ነው። ከዛ ቁጥር 5 እስከ 8 ላይ እሱን ካጠናቀቀ በኋላ ቁጥር 8 ጀምሮ ጎን ነው። እምነት then ፍቅር፣ ቅድስና then ፍቅር። ከዛ ዛሬ እንደው እግዚአብሔር ቢረዳ ላሳያችሁ የምሞክረው ከዛ ከቁጥር ምዕራፍ 3 ከቁጥር 1 ጀምሮ ስንመጣ ትዝ ይላችሁ እንደሆነ ምናልባት ረጅም ጊዜ አይደለም ትዝ ሊላችሁ ያስፈልጋል። ከትእዛዛት list አይደለም የሚጀምረው የቅድስና ሕይወት አላለም። እንትን አርጉ፣ እንትን አርጉ፣ እንትን አርጉ ሳይሆን መጀመሪያ የቅድስና ሕይወት፣ የአዲስ ኪዳን የቅድስና ሕይወት የሆነውን ነግሮን የሆንከውን ሁን ነው አላልንም ብለናል። በሎ አይደለ? የሆንከውን መሆን። እግዚአብሔር በነገራችን ላይ በጣም እግዚአብሔር ደስ የሚል ነገር ይሄ ነው። እግዚአብሔር ያልሰጠንን አያስገድደንም። አይገርማችሁ? አምጣ አይልም። ፍቅር አምጣ፣ እንትን አምጣ፣ ቅድስና አምጣ፣ አስብ እንትኑ አይልም። መጀመሪያ ሰጥቶን ነው በጣም ጨካኝ ነው። በጣም ሊያርድ፣ ሊያጠፋ፣ ሊገድል አይመጣም። በጣም ጨካኝ ነው እና ያሳዝኑኛል አንዳንድ ሰዎች እሱን የሚያመልኩ። የኔ ተበድረህም ቢሆን ተበድረህ አኩሪ አይራራም። ያለዛ እንትንህን አጣምማለሁ ይሁንና በጣም ምስኪን ምንም ነገር የሌላቸው ሰዎች ይቸገራሉ። ጥቁር በግ prescribe አድርጓል፣ ማምጣት አለብህ። እስራኤል የመጨረሻ ምስኪን ሴት ናት፣ ባይኖርህም አምጣ ነው። እግዚአብሔር አምላካችን ይህ መልካም እረኛ ነው። He's a good father, he's a good shepherd። መጀመሪያ ሰጥቶ መጀመሪያ አድርጎት በሕይወታችን የሰጠኸውን ኑረው ነው እንጂ የሚለን እኮ እግዚአብሔር በነገራችን ላይ አምጡ እያለ እያደረቀ አይደለም። መጀመሪያ በክርስቶስ ኢየሱስ ስራውን ሰርቶ አርጎ ለውጦ just አሁን እኮ create የሚያደርገው መንፈስ ቅዱስ በነገራችን ላይ እኮ አሁን create የሚያደርገው awareness ነው። አለ ነው፣ አለ አለ ነህ እና ሁነው። እግዚአብሔር አድርጓል፣ እግዚአብሔር ሰርቷል፣ እግዚአብሔር ይሄንን አድርጓል። ስለዚህ ያንን ሁነው እኮ ነው። እሱን አይደል ያየነው እስካሁን ድረስ? ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተነስታችኋል። ክርስቶስ በሰማይ ያለበት ቦታ ነው አሁን ያላችሁት። ሲመለስ ደግሞ እናንተ በክብር ከእሱ ጋር ትመለሳላችሁ ይላል። ይሄ እውነት ነው ውሸት ነው? ከዛ ስለዚህ ብሎ ትዝ ይላችሁ እንደሆነ approach ስለዚህ በላይ በላይ እሱ ባለበት ያለውን አስቡ። እሺ እላይ ናችሁ። እሺ እኮ ነው አድራሻችን እኮ ነው የሚነግረን። በነገራችን ላይ የሌለ እኮ አይደለም አንተ እላይ ናችሁ። እሺ እናንተ እላይ ናችሁ። እሺ ከክርስቶስ ጋር ናችሁ። እሺ በመንፈስ ከእርሱ ጋር ተጋብታችኋል። እሺ በመንፈስ ከኢየሱስ ጋር ተጠምቃችኋል። እሺ አሁን በላይ ያለበት ነው። እናንተ እኮ አሁን ያላችሁት እንደው በጣም እኮ እስከዚያው ድረስ ነው እንጂ በስጋ እዚህ ያላችሁት እላይ እኮ ነው ያላችሁት። እሺ በቃ በሉ እላይ ያለውን አስቡ ነው። Consequence ሆነሃል ሁን ነው። ባለፈው ያየነው ግደሉም እኮ እንደዚያ ነው። ግደሉም እኮ እንደዚያ ነው። በቃ ሞታችኋል፣ ከክርስቶስ ጋር ሞታችኋል። So ግደሉ ነው። አሁን ዛሬ ሲመጣ ትንሽ ጳውሎስ approach የቀየረ አልመሰላችሁም? ዝርዝር ይናገራል። ከዝርዝር ይጀምራል። እና እኔ ቁጭ ብዬ ለማሰብ ሞክሬያለሁ። ያሰብኩትን ልንገራችሁ። ዝርዝር ነው የሚነግረን። አሁን እናንተ ደግሞ እሺ ቁጣ፣ ቁጣ በጣም ቁጣ እግዚአብሔር ብቻ ነው manage የሚያደርገው፣ ለእሱ ብቻ ነው የተሰጠው። ሰው ካለው manage ለማድረግ አስቸጋሪ ነው። በቀል የኔ ነው ብሏል እሱ። ቁጣ ምናምን የሱ ነው። እግዚአብሔር ሲቆጣ ነው ያውቅበታል። እኛ ከለቀቅነው አንዳንድ ሰዎች አሉ፣ በቃ ለቀዋል፣ እንደፈለጉ ለቀዋል። ከዛ አትቆጣ። እግዚአብሔር ብቻ ነው ያንን ኒውክሊየር የሚቆጣጠረው። ውስጣችን ብሎ የሚወጣውን እኛ mismanage እናደርገዋልና የቁጣ ኒውክሊየር ቁልፍ ያለው እግዚአብሔር ጋር ብቻ ነው። እሱ ነው ዋናው ተቆጣጣሪ። እናንተ ካለ ብሎ stop ተመጣ። በጣም በነገራችን አንዳንድ ሰዎች እነዚህ ነገሮች ባህሪ ናቸው የሚሉ ሰዎች አሉ። ምን ማለት ነው? እንኳን ኮትኩተናቸው እንዲያውም እንዲያወራው እና ዛሬ argue ማድረገው no ባህሪያችን አይደለም ነው፣ ባህሪያችን አይደለም። ጌታ ኢየሱስ የተቀበለ ሰው እነዚህ ባህሪዎቹ አይደለም ብዬ እከራከራለሁ። እና ቁጣ፣ ንዴት አንድ አይነት ነው። Almost ዘራቸው ልክ እንደ ዝሙት ርኩሰት በኋላ እንመጣበታለን። ቁጣ፣ ንዴት፣ ክፋት፣ ውይ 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 ክፋት ደስ የሚላቸው ሰዎች አሉ። አጋጥሟቸው ያውቃል? እንደኔ መሬት ላይ ካላችሁ ክፋት፣ ክፋት፣ ተንኮል፣ tricky people ክፋት። እንደገና ደግሞ ከአፋችሁ ስድብ፣ ስድብ፣ ስድብ ማለት እኛ ሌላ ስም እናውጣለት ማለት ነው። ልክ ልኩን ነገርኩ ምን ስድብ ይባላል። ልክ ልኩን ብሎ ነገር የለም። ልክ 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 ስድብ በጣም በጣም ስድብ። እነኚህ ነገሮች በነገራችን ላይ እስካሁን ድረስ አይታችኋቸው ከሆነ ሌላ ጓደኛችንን የተመለከቱ ናቸው። ቁጣ ሰው ላይ ነው የምንቆጣው። ክፋት ሰው ላይ ነው የምንከፋው። ንዴት ሰው ላይ ነው የምንናደደው። ስድብ ሰው ነው የምንሰድበው። ወደ ጎን ነው አስወግዱ ነው። የሚያሳፍር ንግግር፣ የሚያሳፍር ንግግር። እኛ አሁን እንደውም ጥሩ ነው። አሁን በዘመናችን በጣም ቆሻሻ words ማለት ነው፣ dirty words፣ ቃላት ኃይል አላቸው። ነገ ተነገ ወዲያ ባህሪ መሆናቸው አይቀርም እና የሚያሳፍር ንግግር፣ ቆሻሻ ንግግር፣ ሰው የሚነውር በላይ ነገር አስወግድ እና list ነው የሚያደርገው። እና እንዴ ጳውሎስ አይመስልም። መጀመሪያ የዋናው ሳትነግረን እንዴት ቁጣ አቁሙ፣ ብስጭት አቁሙ፣ ተንኮል አቁሙ፣ ስድብ አቁሙ ምናምን ይላል።
ልበሱ ላይ ሄዶ ደግሞ ይዘረዝራል። ምሕረትን፣ ቸርነትን፣ ርኅራኄን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ፣ ቁጣን አስወግዱ፣ ትዕግስትን ልበሱ። ዝርዝር ይመስላል እና ዝርዝር ብቻ አይደለም። Still የሆነውን ነግሮን ነው። ማን እንደሆንን ባህሪያችንን ነግሮ ነው አምጣ የሚለው እግዚአብሔር። ከየት አገኘ ነው ያላችሁ እንደሆነ ቁጥር 9 ጀምሮ፣ በተለይ ቁጥር 9 ጀምሮ እስከ ቁጥር 11 ድረስ ቁልፍ ናቸው። የሁለቱ ልክ የአስወግዱ አውልቁ ማለት ነው እና በአስወግዱና በልበሱ መሃል መሃል ሰንጥቆ እንደ ሳንድዊች እግዚአብሔር ያደረገውን መጀመሪያ ልንገራችሁ እና አሁን ዝርዝሮቹን አናይም ዛሬ። አትቆጣ፣ እንትና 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 ከማለታችን በፊት ውደድ፣ ትሁት ሁን እና ወንድምህን ውደደው እና ታገሰው ምናምን ከማለታችን በፊት መጀመሪያ ፍቅርን በተመለከተ ያደረገንን የምናደርገው አውቶማቲክ ነው፣ መምጣቱ አይቀርም። የሆነውን ምን አደረገ እግዚአብሔር? መዳን ምንድን ነው? ሌሎች ሰዎችን በተመለከተ፣ ፍቅርን በተመለከተ መዳናችን ምን ያስተምረናል? ምንድን ነው እግዚአብሔር ያደረገው? እንደ ሳንድዊች ጳውሎስ ያመጣው እሱ ነው። በነገራችን ላይ ምክንያት መሆኑን የምታውቁት ቁጥር 9 እስቲ ተመልከቱ። እርስ በርሳችሁ ውሸትን አትነጋገሩ ይልና ከዛ ደስ አይልም? እርስ በርሳችሁ ውሸትን አትነጋገሩ ከላይ ያሉትን ሁሉ ደርድሮ ነው አይደል? ከዛ አሮጌውን ሰው ከስራ ገፋችሁታልና እና በአማርኛ Bible ኃይል አላት። ዝም ብላችሁ ዘላችኋት ከሆነ አጥብቆ ማንበብ ጥሩ ነው። እና because therefore ምክንያቱም ነው ተዋደዱ፣ ግን አትሰዳደቡ፣ ተንኮል አስወግዱ፣ ስድብ አስወግዱ፣ ቆሻሻ ንግግር አስወግዱ፣ ታገሱ፣ ሩሩዎች ሁኑ፣ ትሑታን ሁኑ። ምክንያቱም ዛሬ እሱ ነው የምናየው። ምክንያቱም እኔ እንዲያው አንዳንድ ቲያትሮች የብሔራዊ ቲያትር ሲተዋወቁ በሬዲዮ በቴሌቪዥን ርዕሳቸውን ስሰማ ጊዜ ቢኖረኝ ባያቸው እያልኩ እንደ ጓጓ የሚያልፉኝ ቲያትሮች አሉ። በቃ ብዙ ገብቼ አላውቅም። አንድ ወይ ሁለት ነው ያየሁት በሕይወት ዘመኔ። ከባላገርም ስለመጣሁ ብዙ chance አልነበረኝ። አንድ ሁለት ናሽናል ቲያትር ያየኋቸው አሉ ደስ የሚሉ። ከዛ በኋላ ግን ብዙ ጊዜ ማግኘት አልቻልኩም እንጂ ባይ ደስ ይለኛል። Art ጥሩ ነው እና ባይ ደስ ይለኛል። ርዕሳቸው የሚማርኩኝ አሉ። አንዳንዶቹን መድረክ ላይ ስናገር ሰምታችሁ ይሆናል። እነሱን አልሄድባቸውም በዝርዝር። አንድ በቃ ርዕሱ እንደማረከኝ ያላየሁት ቲያትር ፍቅር የተራበ የሚል ነው። I wish አይቼው ቢሆን፣ I wish አይቼው ቢሆን ፍቅር የተራበ ነው። ግን ብዙ miss ያደረኩት አይመስለኝም። ቲያትሩን miss ያደረኩት አይመስለኝም። ዙሪያ ገባዬን ሳየው፣ ዓለምን ሳያት ናሽናል ቲያትር ውስጥ ያልገባች ደንበኛ reality ነው ማየው። ህብረተሰብ ፍቅር ተርቧል። ፍቅር የተራበ ህዝብ በቲያትር ቤት ሳይሆን አየዋለሁ በየመንገዱ፣ አየዋለሁ በቴሌቪዥን፣ አየዋለሁ ፍቅር የራበው እና ውስጡ የመወደድም የመውደድም ፍላጎት ስላለው አንድ እንሆናለን፣ አንድ ላይ እንሆናለን። Globalization, the world is one, United Nations, let's come together፣ ሁላችን አንድ ነን፣ የሰው ዘር ልዩነት የለም። ፍላጎቱ ረሃቡ ረሃቡ ረሃቡ። In reality ግን ስታየው እንደ ራበው የቀረ በብዙ ሀገሮች የፍቅር ረሃብ አለ። እየፈለግነው ግን አናገኘው። አንድ አስተማሪ አንድ ጊዜ ስለ ኢትዮጵያ ውስጥ በጣም እየተነገረ ግን በጣም ለማየት እየፈለግን ግን ብዙም አናገኘው ቃል ብሎ አንድነት፣ ህብረት የሚል ነው። እና ስም ራሱ የሱቆች፣ የኩባንያዎች፣ የትምህርት ቤቶች ቆጥሮ አንተ ማት ነው ታውቃለህ። አንድነት፣ ህብረት፣ ህብረት በፍቅር አንድነት፣ አንድ መሆን፣ አንድነት። ረሃባችን እኮ ረሃብ ፍላጎቱ አለ፣ ረሃቡ አለ። Global ነው በነገራችን ላይ፣ it's global። በዓለም ላይ ረሃብ አለ። ሰዎች አንድ ላይ መኖር ይፈልጋሉ። እንደ ሰው አንድ ላይ መተሳሰር ይፈልጋሉ። ፍቅር ይፈልጋል። ግን የፍቅር ረሃብ ግን ያልተቻለበት ዘመን ደግሞ እንደዚህ ስልጡኑ ሰው ብዙ ነገር አርጓል፣ መፍጠር ያልቻለው ፍቅር ነው። More more እየባሰበት መጣ።
ሀገር ከ50 ዓመት በኋላ እንደገና እንደገና ሰው ማለት ብሎ define ያደርጋል አንዱ። በቃ ሰው ማለት ብሎ በራሱ box ሰርቶ መተያየት አይፈልግ፣ አብሮ መኖር አይፈልግ፣ አብሮ መብላት አይፈልግ፣ አብሮ መዝናናት አይፈልግ። ፍላጎቱ ውስጥ አለ፣ ግን እንደተራበ። በጣም ብዙ ጊዜ አንድ ወንድም የነገረኝ፣ አንድ ወንድም የነገረኝ የምላችሁ በነገራችን ላይ ችግር ካለ ያን ወንድም እንድታገኙ ነው። እና አንድ ወንድም የነገረኝ ወደ አንድ አካባቢ ሰዎች ይዞ ሄዶ እዚህ ሀገር የት እንደሆነ ስናገር ራሱ ታውቁታላችሁ። ወደ አንድ አካባቢ ሰዎች ይዞ ሄዷል፣ ፈረንጆች ይዞ ሄዷል ለማሳየት ማለት ነው። እና እየዞሩ ሲጎበኙ እየዞሩ ሲጎበኙ አንድ ሽማግሌ ሰውዬ መጡ። የኛ ሀገር ሰው ማለት ነው። አንድ ሽማግሌ ሰውዬ መጡና እንደዚህ ቆሞ አለ። በቃ እንደዚህ ቆሞ ተደግፈው ያዩዋቸዋል ፈረንጆቹ። አበሻ እሱ ብቻ ነው ያለው፣ ይሄ ወንድም ብቻ ነው ያለው። ፈረንጆቹ ያያቸዋል። ከዛ ከየት ናቸው እባክህ ይላል አባባ ማለት ነው። ከየት ናቸው በል ጋሼ ከካናዳ ይላቸው። እንደዚህ አይተው ሰው ማለት ግን እኛና እንግሊዝ ነን አለው ሰው ሁሉ። ሰው ማለት ግን ያው እንግሊዝ ራሱ ከኛ ቀጥሎ ነው። ሰው ማለት ሳናውቀው የሚወረን በሽታ ማለት ነው። ሰው ማለት እግዚአብሔር እንደፈጠረው ሳይሆን ቀለም እናይና ቋንቋ እናይና approach እናይና የሆነ ነገር እናይና አይ እኛ እንደነሱ አይደለም። ሰው ማለት የሰው መለኪያ የሰው መጨረሻ ይላል። የሚቀጥለውን ያሰቃየዋል። ነጮቹ ጥቁሮችን ያሰቃዩበት ምክንያት ሰው ማለት ነጭ ነው። ሰው በትክክል ነጭ ነው። በነገራችን ላይ አንዳንድ ሃይማኖታዊ doctrine እስኪያስገቡ ድረስ በአንዳንድ ሃይማኖቶች ውስጥ እንደ doctrine ገብቶ ነበረ። እግዚአብሔር የፈጠረው ነጭ ነው። ከዛ በኋላ ጥቁር የተረገመ ዘር ነው። ምን ማለት ነው? ሰው ማለት ነጭ ነው። ሰው ጥቁር እንዳሰቃየ ግን ጥቁር ደግሞ ለመበቀል ሰው ማለት ጥቁር ነው። እኛ ጋር እንኳን በነገራችን ላይ እኛ ጋር እንኳን ሰው ማለት ጥቁር ማመን ያለብህ የኛ ማለት ጥቁር ነው። እኔ class ሲሄድ በነበረ ጊዜ አልፎ አልፎ አሜሪካ በጣም የሚቸግረኝ ይሄ ነበር። ጥቁር ተማሪዎች አሉ፣ African Americans፣ ነጭ ተማሪዎች አሉ። ለየብቻ ናቸው። የማን ጓደኛ እንደመሆኑ የሚቸግረኝ ነው። አንዳንድ ጊዜ ከጥቁሮቹ ወንድሞች የምሰማው ቃል አንተ የእኛ ነህ ነው። እኛ አለን፣ እነሱ አሉ። እነሱን በጥንቃቄ ሰው ማለት በየሀገሩ ትርምሱ ይሄ ነው። ዓለም ጠባ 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 ጠባ። ሰው ማለት እኔ፣ ሰው ማለት እኛ፣ ሌላውን ያዘው ልቀቀው። ስም ወጥቶለት ራሱ አሁን xenophobia ልክ እንደ የከፍታ ፍርሃት፣ የ future ፍርሃት፣ የጨለማ ፍርሃት፣ የእንትን ፍርሃት፣ የዘር ፍርሃት ይባል ወጣ። Xenophobia South Africa፣ ሩዋንዳ፣ የትም ሀገር ሂዱ ሰው ማለት እኛ ነን divide እና አሁን ህዝብ ምን ይታያል? ፍቅር የተራበ ይፈልጋል፣ ግን እንደተራበ። እና አሁን በጣም ደስ ብሏቸዋል። ስለ ዓለም፣ ስለ ደቡብ አፍሪካ፣ ስለ ሰው ማለት እኛና እንግሊዝ ነን ውጭ ስላሉ ሰዎች አውርቼ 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 church ን መምህር መስሏችሁ ከሆነ ፍቅር ሌላ ጋር ጠፍቶ ቤተክርስቲያን ቢንበሸበሽ ጥሩ ነበር። እንደ ምሳሌ ምንሆን ነበር። No, no፣ ኢየሱስ ያድናል፣ ከዘር በሽታ ያድናል፣ ከጥላቻ ያድናል ብለን መናገር እንችል ነበር። ግን በሚያሳፍር ሁኔታ የፍቅር ረሃብ ካለባቸው ቦታዎች መካከል አንዷ unfortunately ቤተክርስቲያን ነው። ሰው ማለት አንዱ ስለ አንዱ መልካም ማውራበት ማዕከል አንዱ church ነው። Still ጀርባ ለጀርባ፣ still ትከሻ ለትከሻ፣ still ማንነታችንን ጠብቀን፣ still በቃ ተፈራርተን፣ still የሆነ ነገር ጥሩ ነው፣ በጌታ ጥሩ ነው፣ ግን አለው ሰው ሁሉ። ግን በጣም ብዙ ሰዎች፣ በጣም ብዙ ክርስቲያኖች የእኛ ሰው የሚሉት አላቸው። Still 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 የእኛ ሰው የሚሉት ሰው ማለት የእኛ ሰው የሚል አላቸው። ወይ በ denomination ይሆናል። ልክ ነው፣ እንትና ክርስቲያን ነው፣ እንትና ግን የእኛ ሰው ነው። የእነሱ ሰው ሌላ በዘር፣ በቋንቋ አንዱን ኢየሱስ ተክተው አንድ አምላክ እያመለኩ እጆቻቸውን እየዘረጉ የእኛ ሰው አላቸው። So it's very serious። ልዩነትን የሚፈጥሩ ማዕት ነገሮች አሉ። የሚደመሰሱት በምንድን ነው ያለ እንደሆነ ላሳያችሁ። ቆላስይስ ምዕራፍ 3። ልዩነት በክርስቲያኖች መካከል፣ ጌታን ባመኑ መካከል ልዩነት የሚፈጥሩ ነገሮች በሙሉ ዋጋ ቢስ ናቸው። ጳውሎስ ክርክር ዋጋ የላቸው። ዋጋቸውን devaluate አድርጎታል ኢየሱስ ነው። ማስወገድ አለባቸው። ልዩነት ማስወገድ አለባቸው። ቁጣ ማስወገድ አለባቸው። ጥላቻ ማስወገድ አለባቸው። ምሕረት መልበስ አለባቸው። ፍቅርን መልበስ አለባቸው። አንድ መሆን አለባቸው። ለምን? ክርስቲያን አንድ ለመሆን አይደለም የሚሰራው። Already አንድ ሆነናል በክርስቶስ። ላሳያችሁ። መዳንና ፍቅር የተያያዙ ናቸው። ላሳየህ ነው። ልዩነት የሚፈጥሩ ነገሮችን church አካባቢ ማስወገድ ያለብን ለምንድን ነው? ምንድን ነው ምክንያት? ምንድን ነው ምክንያቱ? ምንድን ነው ምክንያቱ? አንተን ሳይ you're my brother, brother ምንም ሳላጣራ ማለት ነው። ሳላጣራ የት መንደር ነው የተወለድከው ሳላጣራ are you in Christ? Yeah, my brother። ለምን አሁን ይሄ ዝም ብሎ ሞቅታ አይመስልም? ግን ለምን? ምንድን ነው ምክንያቱ? ምክንያቱ ይሄ እስከ ሞት ድረስ የምንናገረው ማለት ነው። ምክንያቱ የክርስትና ለውጥ፣ ይሄን ያዙ። የምትጽፉ ሰዎች ካላችሁ ያጻፉ፣ ልባችን ውስጥም ወረቀት ላይ ነው። የክርስትና ለውጥ Christian transformation ማለት ነው። የክርስትና ለውጥ አዲስ ማንነት ማግኘት ስለሆነ ለምንድን ነው እርስ በርሳችን የምንዋደደው? As Christians መከባበር ያለብን፣ ጥላቻን ማስወገድ ያለብን፣ ሐሜት ማስወገድ ያለብን፣ የሚያሳፍር ንግግር ማስወገድ ያለብን፣ በምሕረትና በርኅራኄ ሌላውን መውደድ ያለብን ለምን መሰለህ የኔ ወንድም? ክርስትና ኢየሱስን መቀበል ማለት ክርስትና አዲስ ማንነት ማግኘት ስለሆነ፣ በሌላ አገላለጽ ኢየሱስን ስናምንና ስንቀበል አዲስ ሰው ስለሆነ፣ አዲስ ሰው፣ አዲስ ማንነት። በሌላ አገላለጽ ክርስትና ማለት አሮጌው ሰውዬ ላይ የተለበጠ ሃይማኖት አይደለም። አንዳንድ ጊዜ የመኪና body እንደምናስለብጠው፣ ድስት ሲቀደድ ባልዲ እንደምናስለብጠው ክርስትና ላያችን ላይ የተለበጠ መስላችሁ ሰዎች አሉ። ነው ምንድን ነው ያደረገ? አሮጌውን ሰው አውጥቶ ምን አደረገ? አዲስ ሰው። ክርስትና አዲስ ሃይማኖት ሳይሆን፣ ክርስትና አዲስ ባህሪ ሳይሆን፣ ክርስትና የሆነ ነገር ተጨምሮብን ሳይሆን፣ ክርስትና አዲስ ማንነት identity፣ ኢየሱስ የኛ identity ስለሆነ ነው። ከቃሉ ላሳያችሁ። ከቃሉ ይህን ካገኛችሁ ከቃሉ ላሳያችሁ። ግፈፉ ይላል። ዝም ብሎ መግፈፍ አይቻልም። My brother፣ ቁጣን ግፈፍ ይላል። እንዴት አድርጌ የምገፍ? ቁጣን አስወግድ፣ ንዴትን አስወግድ። ምክንያቱም ተቆጥቻለሁ። Already ተቆጥቻለሁ። አያቴ ነግረውኛል አንተ ላይ ልቆጣ። Already በቁጣ ነው ያለው ሰው ተዘጋጅ። አጋጣሚ ስላጣ ነው እና ፖሊስ ስላለ ነው እንጂ ያልተቆጣ የለም። እንዴት አድርጌ ነው የማስወግድ? Something ያስፈልገኛል ይህንን ቁጣ የሚያጠፋ። ቂም፣ ጥላቻ፣ መራርነት፣ በቀል spirit already አለ ውስጣችን። ሮሜ 1 እስከ 3 እንደሚነግረን አለ ውስጣችን። እንዴት አድርጌ ነው የማጠፋው? መጀመሪያ መጽሐፍ ቅዱስ አስወግዱ የሚለው አስወግዳችኋልና ብሎ ነው። ግፈፉ የሚለው ገፋችሁታል እኮ already። አሁን ግፈፉ ይላል፣ ግን already እኮ የተገፈፈውን ነው የምገፈው። ተገፏል እንዴ? አዎ። ምንድን ነው የተገፈፈው?
አሳይ አልሰማ ከሆነ አብረን እንገፋው ርዝራዥ። እርስ በርሳችሁ ውሸት አትነጋገሩ። Okay? ለምን አሮጌውን ሰው፣ አሮጌው ሰው በሉ እስኪ። አሮጌ ሰው ነበረኝ የምትሉ፣ okay፣ አንድ ሁለት ሶስት፣ እሺ፣ አሮጌውን በጣም በስነ ስርዓት ማድመጥ ይኖርብናል ዛሬ እኔንም ጨምሮ። አሮጌውን ባህሪ አይደለም፣ እሱ ቢሆን ልክ ነው፣ ግን ባህሪ ሰውየውን ነው የሚከተለው። ሰውየው ነው ጋሪ ነው። እግዚአብሔር የለወጠው አሮጌውን ባህሪ አይደለም። ክርስትና የባህሪ መሻሻል አይደለም። ባህሪ እንደውም በኋላ ነው እንጂ የመጣው። ክርስትና ሰው ወጥቶ ሰው ነው የገባው። ይኸው አሮጌውን ሰው ከስራው ጋር ገፋችሁ። ጌታን መቀበል ምንድን ነው? ገፋችሁ። ማንን? አሮጌው ሰው። አሮጌው ሰው ደግሞ ከምኑ ጋር ይላል? ከስራው ጋር። ያዘው ልቀቀው ጋር። አሮጌው ሰው በቃ የሚፈልገው ያ አፍንጫ ብሎ የሆነ ነገር ለማድረግና እንትና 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 እንትና። ጌታን መቀበል ማለት እዚህ ሰውዬ ላይ ኢየሱስን መደረብ አይደለም። ሂንዱይዝም ነው እሱ። የምስራቅ ሃይማኖቶች ግድ የላቸውም ኢየሱስ ያድናል ብትለው፣ ኢየሱስ አምላክ ነው ብትለው፣ እውነት ብሎ 500 አማልክት ካለ 501ኛ ይተፈትፋል ኢየሱስ የሚባለው ከእንቁራሪቱ ጋር፣ ከእንትኑ ጋር፣ ከእንትኑ ጋር፣ ከእንትኑ ጋር ምንም ችግር የለም። አምላክ ትደርባለህ እንጂ አንዱ አንዱን አስወጣው። No፣ ክርስትና እሱ አይደለም። በመስቀል ላይ የሰራው reconciliation፣ በመስቀል ላይ የሰራው የእርቅ ስራ፣ በክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ምንድን ነው ያደረገው ያልክ እንደሆነ፣ አሮጌው ሰው ላይ ሌላ ሰው ሳይሆን የጨመረው፣ አሮጌውን ሰው አውልቆ አውጥቶ በክርስቶስ ኢየሱስ እግዚአብሔርን ለመምሰል የሚናፍቅ አዲስ ሰው፣ አዲስ identity ነው የሰጠ። አሮጌው ሰው ገፋችሁት። እሺ፣ ከዛ ይህን እንግዲህ ካልሆናችሁ ዛሬ ጌታን መቀበል ነው። ይሄ ነው አንድ የሚያደርገው። በነገራችን ላይ አንድነት በወረቀት አይመጣም። አቤት ስንት ጊዜ እንደምንፈራረም አንድ ለመሆን። UN ይፈራረማል፣ ሀገሮች ይፈራረማሉ፣ church ም ይፈራረማል። በፊርማ አይመጣም። በፊርማው መጥቷል already። በፊርማ አይመጣም። አስተሳሰብ ነው የሚያመጣው። Reality ነው የሚያመጣው። Reality ነው የሚያመጣው። አንድነት እንዲሁ አይመጣም። ህብረት እንዲሁ አይመጣም። መከባበር እንዲሁ አይመጣም። ትህትና እንዲሁ አይመጣም። ምንድን ነው የሆነው? እልከኛውን፣ በቀለኛውን፣ እኛና እነርሱ የሚለውን፣ ሰው ማለት የሚለውን፣ ራሱን የሚያከብረውን፣ ከአዳም የተወረሰውን አሮጌውን ሰው ከስራው ጋር go። ከዛ የፈጠረውን ምሳሌ፣ የፈጣሪን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰው፣ it's not perfect፣ ግን እየታደሰ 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 የሚመጣው አዲሱን ሰው ለብሳችሁታል። ማን ነው ክርስቲያን? ሰው አውልቆ ሰው የለበሰ ምን ማለት ነው? አሮጌውን ሰው አዳም፣ በጣም Adamic ነው ይሄ። Adamic theology በጣም አለው። ከፍጥረት ጋር ያገናኘዋል ጳውሎስ። ከፍጥረት ጋር አዳም የተፈጠረው ዘፍጥረት ምዕራፍ 1 ቁጥር 26 እንደምናነበው አዳምና ሔዋንን እግዚአብሔር የፈጠረው፣ የሰው ልጆችን እግዚአብሔር የፈጠረው እግዚአብሔር አምላክን እየመሰሉ እንዲኖሩ ነበር። የሰውን ልጅ እግዚአብሔር በአምሳሉ ፈጠረው። In his image። ምን እንዲሆን? የእግዚአብሔር አምሳል ተሸካሚ እንዲሆን፣ እግዚአብሔርን እንዲያሳይ፣ የእግዚአብሔርን ባህሪ reflect እንዲያደርግ፣ የእግዚአብሔር የክብሩ ነጸብራቅ እንዲሆን፣ ሰው ሲታይ እግዚአብሔር እንዲታይ፣ የእግዚአብሔርን ባህሪ share እንዲያደርግ፣ የእግዚአብሔርን ባህሪ እንዲያሳይ፣ እግዚአብሔርን ለመምሰል የሚጣጣር ማንነት ሰጠው። የእግዚአብሔር አምሳል ይባላል። ኃጢአት ምንድን ነው ያደረገው? ያን የእግዚአብሔር አምሳል በአፍጢሙ ተከሰከሰ፣ ወደቀ ማለት ነው። ከትልቅ ፎቅ ላይ ከክብር ተወረወረ የሰው ልጅ ከክብር። ያ የከበረ እግዚአብሔርን ለመምሰል የሚጣጣረው፣ የእግዚአብሔርን ባህሪ የሚያሳየው፣ የእግዚአብሔርን ባህሪ reflect የሚያደርገው ያ መስታወት ተከሰከሰ። እሱ እኮ ነው የሆነው። ኃጢአት እኮ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸው፣ ክብር ጎደለ፣ የእግዚአብሔር ክብር ጎደለ፣ ተከሰከሰ። አለ ግን ተከሰከሰ። የሰው ውስጥ ከኃጢአት ውድቀት በኋላ እግዚአብሔርን perfectly የሚያሳይ አይደለም። አለ ነገር እግዚአብሔር ጳውሎስም እንደሚነግረን ሮሜ 1:2-3 ላይ ለምሳሌ ፈጣሪን ያስቡና የፈጣሪ ክብር ለፍጥረት ይሰጡታል። አለ የአምላክ ነገር ርዝራዡ አለ፣ ግን ተሰባብሯል መስተዋቱ። ይሄ ባፍጢሞ የተደፋ መስተዋት ማለት እኮ ነው ብሎ የተነሳ መስተዋት በእሱ ብታይ perfectly reflect አያደርግም። አፍንጫህን ወደዚህ ወስዶ ወደዛ፣ ወደዚህ ወስዶ messed up messed up ራሱ መስተዋቱ mess እንደዛ ነው የሆነው። በክርስቶስ ኢየሱስ እግዚአብሔር ያደረገው ምንድን ነው? በክርስቶስ ኢየሱስ ያንን የተሰነጣጠቀ መስተዋት በክርስቶስ ኢየሱስ አወጣውና Adamic ባህሪያችንን አወጣውና አሁን እንደገና እግዚአብሔርን ለመምሰል የሚጣጣረውን፣ እግዚአብሔርን ለመምሰል የሚታደሰው አዲሱን ሰው in Christ ማለት ነው። ያኛውን አዳም አወጣውና ርዝራዥ ባህሪው አለ በነገራችን ላይ፣ ለዚህ ነው የምንታገለው። ግን ክርስትና ማለት አሮጌውን አዳም አወጣውና የተበታተነውን አዳም አወጣውና እግዚአብሔርን ማያሳየውን አወጣውና አዲስ ባህሪ ገጠመልኝ፣ አዲስ ማንነት ገጠመልኝ። ያ ማንነት የማን ማንነት ነው? በክርስቶስ ኢየሱስ የተገኘ አዲስ ማንነት ተገጠመልኝ። ይህ አዲስ ማንነት ምንድን ነው? ፈጣሪውን እንደገና ዘፍጥረት 1:26ን ለመምሰል ራሱን የሚያስተምረውን እውቀት የሚፈልገውን አምላኩን ለመምሰል የሚጣጣር አዲሱን ሰው ገጠመልኝ። መዳን ማለት መስተዋቱ እየተሰራ እየታደሰ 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 መጨረሻ ላይ ሁለተኛ ቆሮንቶስ ምዕራፍ 3 ላይ አንብባችሁ እንደሆነ መጨረሻ ላይ ወደ ቁጥር 18 ቅዱስ ጳውሎስ ምን ይላል? መጨረሻ ላይ የጌታን ፊት ሙሉ ለሙሉ እንደ መስታወት እናብለጨልጫለን እና ወደ ተፈጠርንበት ዓላማ እንደርሳለን። ያንን ያደረገው በምንድን ነው? Identity ያችን በመቀየር ማንነታችን ነው የተቀየረው። ክርስትና መሻሻል አይደለም። ክርስትና መለጠፍ አይደለም። ክርስትና የሆነ ነገራችን ተለውጦ አይደለም። አሮጌው Adamic ማንነቴን አስወግዶ በመንፈስ ቅዱስ አዲስ ማንነት ሰጥቶኛል። ለዚህ ነው መጽሐፍ ቅዱስ ሲነግረን፣ ይሄን ካላገኛችሁ አግኙ please ዛሬ። ለዚህ ነው መጽሐፍ ቅዱስ ሲነግረን መጽሐፍ አዲስ ልደት ሰጠን ነው የሚለው። ተመዘገብን አይልም። ወደ ይሁዲነት አልተመዘገብንም፣ ወደ ክርስትና አልተመዘገብንም፣ ወደ እንትን አልተመዘገብንም፣ ወደ ድርጅት አልተመዘገብንም። ምን ሆናችሁ ብታምንብኝ፣ ለኒቆዲሞስ እንዳለ ማለት ነው። ብታምንብኝ አዲስ ማንነት፣ አዲስ ልብ። በነገራችን ላይ እግዚአብሔር ይሄ prophecy ነው። አሮጌውን ልብ አወጣለሁ ብሏል እኮ እግዚአብሔር። ለምን እንደምትራሩለት አልገባኝም እንጂ አወጣለሁ ብሏል። አውጥቶታል። እንኳንም አወጣው ተመስገን ነው። አሮጌውን የድንጋይ ልብ አሻሽለዋለሁ አላለም። አዲስ ኪዳን አደርጋለሁ ከሕዝቤ ጋር፣ ኤርምያስ ላይ እግዚአብሔር እንደተናገረ አዲስ ኪዳን አደርጋለሁ ከሕዝቤ ጋር አሻሽላቸዋለሁ አላለም። አላሻሻለንም። ምንድን ነው ያደረገው? በመንፈስ ቅዱስ አንድ ቀን ስንነቃ ወንጌል የተሰበከልለት አንድ ቀን ስንነቃ መንፈስ ቅዱስ ውስጣችን somehow የሆነ spiritual surgery አድርጎ አሮጌውን ልባችን አወጣውና አሮጌውን ማንነታችን አወጣውና የድንጋዩን ልብ አወጣውና ማይታዘዘውን አወጣውና የጥላቻ የተሞላውን አወጣውና አዲስ ልብ በመንፈስ ቅዱስ ውስጣችን አስገባ። Christianity is a new identity. ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። የሚታደሰውን አዲሱን ሰው ለብሳችሁታል። Okay። ማሙሻውን ምን አስተዋለ? ይሄ ያስገርማል። ያ ምን አረገ እግዚአብሔር? አሮጌውን ሰው አወጣና ነፍሱን የሚጥላት ያገኛታል ያለው ኢየሱስ ይሄ መሰለኝ። ነፍሱን የጣለ ያገኛል አለ። አዲስ ምንድን ነው ያደረገው? ጣለን። አሮጌው ሰው ሞቷል። አሮጌው ሰው ተወግዷል። አሮጌው identity ወድቋል። ኢየሱስ ክርስቶስ ነው አዲሱ። ጌታን መቀበል ማለት እኮ ነው። አዲስ ሰው ተቀበልን። New identity ተሰጠን።
የድሮ ማን ይባላል? አሮጌው ሰው። አዲሱ ምን ይባላል? የተሻሻለው ሰው። ምን አብራችሁኝ አልነበራችሁ ማለት ነው። አላኮርፋችሁ ይላል። አሮጌው ሰው ማን ይባላል? ድሮ የነበረው ምን ይባላል? ምን ይባላል? እሺ እንደገና ላንብብላችሁ፣ አልሰማችሁም ማለት ነው። ከተቆጣና እንትን ባለ ማለት ነው። ቁጥር 9 አብረን እናንብብ። እርስ በርሳችሁ ውሸትን አትነጋገሩ ብሎ ከዛ ቀጥሎ ያለውን አንብቡልኝ። Okay፣ የድሮ ምን ይባላል? ድሮ የነበራችሁት ማንነት ማን ይባላል? አሮጌው ባህሪ ወይስ አሮጌው ሰው? አሮጌው ባህሪ፣ አሮጌ ባህሪ ብቻ ነው እንደ ነበረ። ባህሪ እኮ ከሰው ነው የፈለቀው። እኛ አሮጌ ባህሪ አይደለም የነበረ፣ ራሳችን ሰውየው ራሱ የትኛው ነበር? ንገሩኝ። Adamic ከሰው ነው ባህሪ የሚፈልቀው። አሁን አንዳንድ ሰዎች ልጄ ባህሪ እንዲሻሻል ወደ church ቢመጣ ይላሉ። ባህሪ እኮ ከሰው ነው የሚፈልቀው። ሰውየው ሲቀይ soft እንትኑ hardware ኡ ነው ማለት hardware ኡ ወጥቶ ልጁ ሌላ hardware ሲገባለት process ያደርጋል። በኮምፒውተርኛ በማላውቀው በ processor process የሚያደርገው፣ ኮምፒውተሩ process የሚያደርገው በ processor ኡ ነው። Hard drive ነው የሚያንቀሳቅሰው። Hard drive ነው የሚያንቀሳቅሰው። ኮምፒውተር እንትን ልቀይር ካልክ hard drive ነው ሚስጥሩ። Hard drive ላይ ነው ዋናው፣ ያ ነገር ነው፣ ውስጥ ያለው ነገር ነው። ስለዚህ ውስጥ ያለው ነገር ነው። አሁን ለምሳሌ እንሰርቅ ነበር፣ እሺ፣ እንዋሽ ነበር፣ እሺ፣ ትዕቢተኞች ነበር፣ እሺ፣ murderers ነበር፣ እሺ፣ ሰው መግደል ያምረን ነበር፣ እሺ፣ ሰው እንጠላ ነበር፣ እሺ። እና ይህ ሰውዬ እንዲሻሻል ላምጣው ካል ለትንሽ ጊዜ ነው የሚሻሻለው። ለዚህ ነው አቤት አቤት አገረሸበት የሚባለው፣ hardware ላይ deal ስራ የሚያገረሸው እኮ ሰውዬው እኮ አለ። ለጊዜው ደንግጦ ወይ በመድኃኒት ብዛት ወይ በ counseling ወይ በምናምን ለጊዜው አቆሟል እንጂ እርሾው አለ። ጌታ ኢየሱስ ባህሪ ከመቀየር ነው እንደ የጀመረው? አይ። ድርጊት ከመቀየር ነው እንደ የጀመረው? አይ። አሮጌውን hardware ከውስጣችን አወጣውና በመንፈስ ቅዱስ ኃይል አዲስ የኢየሱስ ልብ፣ እግዚአብሔርን የሚያከብር አዲስ ልብ ውስጣችን አስገባ። ስለዚህ አሮጌውን ሰው አወጣው። አሜን። እኔ አሜን ነው የምለው፣ ምክንያቱም አልወደውም። አሁን ሳስበው ራሱ አልወደውም። አሁን ራሱ ብቅ እያለ ሲያስቸግረኝ በጣም በእናንተ ቋንቋ ይደብረኛል። አልፎ አልፎ እንኳን ሲመጣ ያ ኃይለኛው፣ ያ ከባዱ፣ ያ ትዕቢተኛው፣ ያ arrogant የሆነው፣ ያ በራሱ የሚመካው፣ ያ በሃይማኖቱ የሚመካው፣ ያ በእንትኑ የሚመካው፣ ያ ትዕቢተኛው፣ ውስጡ ልቡ ድው ድው የሚለው የሆነ ነገር አልወደው። ምንድን ነው ያደረገው እግዚአብሔር? ያንን አሮጌ ማንነት አወጣና በክርስቶስ ኢየሱስ ምን ሰጠን? በሉታ። አሮጌው ሰው ከስራው ጋር ምን ሆኗል? ተገፏል። አሁን የፈጠረውን ለመምሰል እውቀትን የሚፈልገውን። ክርስትና ምንድን ነው? ከአሮጌው ባህሪ ወደ አዲስ ባህሪ ሳይሆን አሮጌው ሰው ወደ አዲሱ ሰው። ጌታን የተቀበለ ሰው ምን ሆኗል? ስሙ ማን ይባላል? አዲሱ። ወደዋለሁ፣ ሰብከዋለሁ፣ rejoice አደርጋለሁ፣ ያስገርመኛል፣ ከእንቅልፌ ያባንነኛል። So excuse my emotion. አሮጌውን አውጥቶ ዘመዶች የራሱ ከዛሬ ጀምሮ የኛ አይደለም ሲሉ ብዙ አልፈረድኩባቸው። አሮጌ እንደዛ ብሎ የሚያውቁ ዘመዶች ነበሩ። ከዛሬ ጀምሮ የኛ ዘር አይደለም። Thank you አስቀድማችሁ ስላወቃችሁ።